ሸሃዱ ኩርተል ቀደምፊ አዞያ መሰለ መንግስቱ።
ምስልን በሚቀርጸው ባይነ ህሊና መሰለን እናድምጥ እያልን ዘና፣ አዝናኝ ነው ተመራጭ የሱ ስሜቱ፣ ኳስን በሬዲዮ ሲል ተመልከቱ፣ ሁሌም አንደበቱ የማይጠገብ።
ኢካቾ ያላ ራዲዮ መሰለ መንግስቱ።
በኦያያ ናበል ዘናበያ ኳስንያ ዘናበያ።
ተመልካቾቻችን እንኳን በደህና ቆያችሁን። በዛሬው ዕለት የስንቄ ባንክ የ2025/26 የውድድር ዓመት የአንደኛ ሳምንት ጨዋታ በጉጉት እየተጠበቀ ይገኛል። ይህንኑ ተወዳጅ ጨዋታ ከተወዳጁ ብስራት ኤፍኤም ጋር 101.1 የሬዲዮ ጣቢያ ጋር በመሆን በቀጥታ ወደ እናንተ ማሰራጨታችንን አሁን እንጀምራለን። እንደተለመደው ፕሮግራሙን የሚመሩላችሁ፣ ቢናገሩ የሚደመጡቱ፣ ቢሰሩ ቢጽፉ የሚነበቡት ተወዳጆቹ የፕሮግራም መሪዎች፣ ድምፁ ኩልል ብሎ የሚሰማው ጣፍጦ፣ ጥቃቅኑን ማጉላት የሚችለው መርጦ፣ ስለ ኳሱ አውራ፣ ስለ ታክቲክ ዘምር፣ የ football ጥም ቆራጭ አንደኛ ነህ መንሱር። አድምጡት ኮከቡን የእግር ኳስ መምሬ፣ ሁሌም ተሸላሚ፣ ሁሌም ዋንጫ አንሺ፣ ሁሌም ዘውድ ደፊ ዝነኛው መንሱሬ መንሱር አብዱልቀኒ አብሯችሁ ቆይታ ያደርጋል። Text ኡም ተጽፏል፣ ስልኩም ረፍት የለው። ካሳሁን በጋሻው አንተው አቀናብረው፣ የእግር ኳሱ ብርታት ዋነኛ ምሰሶ ካስዬ ምርጡ ሰው ታይቷል በላብርሶ ካሳሁን በጋሻው። ካስዬ እንኳን በድል ጀመራችሁ የዓመቱን የውድድሩን ዓመት። አዎ ግን አስጨናቂ ነበር።
አስጨናቂ ነበር። ጎሎቹ የተቆጠሩት መጨረሻ ሰዓት ላይ ስለነበረ በጣም በጭንቀት የመጀመሪያ ጨዋታ ነው ያደረግነው እና ክፍተቶች ጎልተው ይታያሉ። I think ለ managing team ኡ ለ coach ኡ ትልቅ እይታ የሚያስፈልገው ይመስለኛል ሊቨርፑል በቀጣይ ጨዋታ።
እሳቸውም ስህተት ሰርተዋል። ያቀያየር ከዛ በኋላ ነው ጎል። ወደ ኋላ ላይ እንመለስበታለን። አይቀላቀልም ቀይ ጤፍ ከማኛ፣ የቦክስም ይለያል ከእግር ኳስ ዳኛ። ጸጉሩ ዞማ ነው እዩ ተመልከቱ፣ ያበሻው ኮሊና ሽፈራው እሸቱ፣ የካፌ ዳኞች ኢንስትራክተር ሽፈራው እሸቱ። ኤርሜ ልጅ ሀብታም የመረጃው ጎበዝ፣ አድማጩን አረገው ስንደዶና ሰበዝ፣ የእግር ኳስን ወሬ አደረገው ሻኛ። ኤርሚ ኤርሚ የልጅ ሀብታም የኳስ ፈረሰኛ ኤርሚያስ አሽኔ አብረናችሁ ቆይታ እናደርጋለን። አብራችሁን ስላላችሁ ከልብ እናመሰግናለን። የእንግሊዝ ፕሪሚየር ሊግ ቀደም ብለን እንደገለጽንላችሁ የ2025/26 የስንቄ ባንክ የ2025/26 የእንግሊዝ ፕሪሚየር ሊግ ከትላንት በስቲያ በዕለተ አርብ ምሽት 4 ሰዓት ላይ በሊቨርፑል እና በበርንማውዝ መካከል ተጀምሯል። ትላንት በርካታ ጨዋታዎች ተከናውነዋል። እንመለስባቸዋለን። በዚህ ዙሪያ ላይ ደግሞ በሰፊው ትንታኔ እየሰጠናችሁ የዛሬውን በታላቅ ጉጉት የሚጠበቀውን ጨዋታም ወደ እናንተ እናደርሳለን። ታዲያ የስንቄ ባንክ የእንግሊዝ ፕሪሚየር ሊግ የአንደኛ ሳምንት ጨዋታዎች ዛሬም ይቀጥላሉ። በታላቅ ጉጉት የሚጠበቀውን የማንቸስተር ዩናይትድን እና የአርሰናልን ጨዋታ ይዘንላችሁ በቀጥታ ስርጭት ወደ በኋላ ላይ እንቀርባለን። ውድድሩን በክብር እንግድነት ተገኝተው ኬክ በመቁረስ በይፋ የሚያስጀምሩልን እጅግ የምናከብራቸው የስንቄ ባንክ ዋና ፕሬዚዳንት አቶ ንዋይ መገርሳ በማዕከላችን እንደተገኙ በይፋ እናስጀምራለን ብለን እየተጠባበቅን እንገኛለን። የስንቄ ባንክ ፕሬዚዳንት አቶ ንዋይ የባንኩ ኃላፊዎችን አስከትለው እዚህ ስቱዲዮ ይገኛሉ ብለን እየተጠባበቅን እንገኛለን። ልክ እሳቸው እንደመጡ የውድድሩ ዓመት በይፋ በክብር እንግድነት ኬክ በመቁረስ ያስጀምሩልናል ብለን እየተጠባበቅን እንገኛለን። አብራችሁን ስላላችሁ ከልብ ከልብ እናመሰግናለን። የፕሮግራማችን የክብር ስፖንሰሮችን እናስተዋውቃችሁና በቀጥታ የትላንት በስቲያው የእንግሊዝ ፕሪሚየር ሊግ ጅማሮ የዛሬው ስቱዲዮ መቼም ቅድም ካስዬ የገለጽክበትን ነገር ምንድን ነበር ያልከው? እጅግ እጅግ የተዋበ፣ እጅግ የተዋበ አይገልጸውም። ስቱዲያችን በአማረ ሁኔታ ክብር እንግዶቻችንን በአበባ እንደዚሁም ደግሞ በምንጣፍ እንደዚሁም ደግሞ በቡና በ coffee ceremony እየጠበቅናቸው እንገኛለን። አቶ ነዋይ የስንቄ ባንክ ዋና ስራ አስፈጻሚ ፕሬዚዳንት እዚህ በማዕከላችን ከስንቄ ባንክ ስራ አመራር ኃላፊዎች ጋር እንደተገኙልን በይፋ ኬክ ቆርሰን እንጀምራለን። በዛ ዙሪያ ላይ ግን በርካታ እስከዛ ሰዓት ድረስ በርካታ መረጃዎችን ወደ እናንተ እናደርሳለን። የስንቄ ባንክ የ2025/26 የእንግሊዝ ፕሪሚየር ሊግ አሸናፊ ቡድን ማን ይሆናል ተብሎ ግምት እየተሰጠ ነው። ብዙዎች ሲቲን ወደ አራትም አምስትም አውርደውት ነበር። ትላንት ግን የመጣው ነገር ይህንን አያመላክትም። አዲሱን የውድድር ዓመት ከስፖርት ቤተሰቡ ጋር ለመቀበል ተዘጋጅተናል። አስተማማኝ አገልግሎታችንን ለእናንተ እያቀረብን ስንቄዎች ወደ እናንተ መጥተናል። እንኳን አደረሳችሁ ብለናል እያሏችሁ ይገኛሉ። ስንቄ ባንክ የዚህ ፕሮግራም title sponsor ሆኖ አብሯችሁ ቆይታ ያደርጋል። ኦላ ኢነርጂ በዲዮማክስ እና ባክስል ዘይቶቹ ለናፍጣና ለቤንዚን ሞተሮች አለው እያላችሁ ነው። ለናፍጣ ለቤንዚን ሞተሮች ቀን ወጣ፣ ባክስል በዲዮማክስ ኦላ ኢነርጂ መጣ። ኦላ ኢነርጂማ በሞተር ዘይቱ ክብር ተችሮታል፣ ተሰኝቷል አንቱ የሚላችሁ ኦላ ኢነርጂ አብሯችሁ ይገኛል። አንበሳ ጫማ ውበት ይፍሰስበት ቤታችሁ ያለ ልክ፣ ጫማው አንበሳ ነው፣ ቀለም የንፋስ ስልክ የሚላችሁ አንበሳ ጫማ ለጫማና ለቀለም ምርጫው አለው እያላችሁ ይገኛል። ሶሲ ሶያ፣ ሶሲ ሶያ ጣዕሙ የናኘ በድፍን ኢትዮጵያ። ሶሲ ሶያ፣ ሶሲ ሶያ በፕሮማሲዶር ኢትዮጵያ ፉድስ ማኒፋክቸሪንግ አክሲዮን ማህበር ይመረታል። ሶሲ ሶያ ከንጹህ አኩሪ አተር የተመረተ ነው። አመራረቱ ከእጅ ንክኪና ከኬሚካል የጸዳ ነው። በ15 ደቂቃ ውስጥ የሚደርስ ሶሲ ሶያ ነው። በፈለጉት የምግብ አይነት መስራት ይቻላል። ሶሲ ሶያን በጾምም ሆነ በፍስክ ጊዜ፣ በጾምም ሆነ በፍስክ ጊዜ ሊበላ የሚችል ነው። በደቃቅና በአንኳር በማንኛውም ቦታ የሚገኝ፣ በሱቅና ሱፐር ማርኬት ውስጥም ያለላችሁ ሶሲ ሶያ ነው። ዋጋውም ተመጣጣኝ ነው። ምርቱ ተፈጥሯዊና ለምግብነት ደህንነቱ የተጠበቀ መሆኑ የተረጋገጠ፣ በ ISO የምግብ ደህንነት ስርዓት የተረጋገጠ ነው። በተመሳሳይ ምርት ወይም ተመሳስለው በመጡ እንዳይሸወዱ እርግጠኛ የሆኑ ሶሲ ሶያ ጣዕሙ የናኘ በድፍን ኢትዮጵያ። ሳፋሪኮም ኢትዮጵያም አብሯችሁ ነው። ሳፋሪኮም ኢትዮጵያ በአብሮነት ወደፊት እያለ አብሯችሁ ቆይታ እያደረገ ይገኛል። ሳፋሪኮም ኢትዮጵያ በ3 ዓመታት ውስጥ ሳፋሪኮምን እውን ለማድረግ ብሎም 10 ሚሊዮኖች ለመድረስ ለረዱን አጋሮቻችን እንዲሁም ለሁሉም ባለድርሻ አካላት ምስጋና እናቀርባለን የሚላችሁ ሳፋሪኮም ኢትዮጵያ በአብሮነት ወደፊት እያላችሁ ይገኛል። ሞን ሪል ስቴትም አብሯችሁ ነው። ሱቆችንና አፓርታማ ቤቶችን አየር ጤና አደባባይ አጠገብ ዋና መንገድ ላይ እየገነባ ያለው compound ኣችን ላይ ለሽያጭ አውጥተናል። ሞን ሪል ስቴት በካሬ ከ69,500 ብር ጀምሮ ባለ ሁለትና ሶስት መኝታ አፓርትመንቶችን እጅግ ማራኪ ዋጋ ከምቹ ያከፋፈል ስርዓት ጋር እስከ 30% ቅናሽ አዘጋጅተናል። ሞን ሪል ስቴት ተሰኝተናል። በስልክ ቁጥር 0948 66 65 55 ወይም በ0949 66 60 00 ይደውሉ። ቢሮአችን ሳር ቤት ከአዶት ሲኔማ ጀርባ ሽመክት ኮሜርሻል ሴንተር ስድስተኛ ፎቅ ቢሮ ቁጥር 601 ብቅ ይበሉ። ሞን፣ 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 ሞን ሪል ስቴት። ተክለ ሃይማኖት ጠቅላላ ሆስፒታል በ2017 በጀት ዓመት በአገር አቀፍ ደረጃ ስታንዳርድ አፈጻጸም ተክለ ሃይማኖት ጠቅላላ ሆስፒታል ከጠቅላላ ሆስፒታሎች ተወዳድሮ አንደኛ በመውጣት ከአዲስ አበባ ከተማ አስተዳደር የምግብና መድኃኒት ባለስልጣን የእውቅና የምስክር ወረቀትና ዋንጫ መሸለሙን ስናበስር በታላቅ ደስታ ነው ይላቸዋል። ተክለ ሃይማኖት ጠቅላላ ሆስፒታል አድራሻው ሶማሌ ተራ ነው። ተክለ ሃይማኖት ጠቅላላ ሆስፒታል። ለበለጠ መረጃ በአጭር የተክለ ሃይማኖት ሆስፒታል ስልክ ቁጥር 8175 8175 ወይም በ0940 33 33 33 ደውሉ።
ተክለ ሃይማኖት ጠቅላላ ሆስፒታል፣ ዊኬር ላይት። ዊኬር ላይት ዛሬም የ10,000 ብር ስጦታ አበርክቷል። ለ10 ሰዎች የ10,000 ብር ዊኬር ላይት። የዊኬር ላይት አድራሻ አንዱን ለጠቆመ አለበለዚያም ደግሞ ትክክለኛ የዛሬን ጨዋታ ግምት ለላከ ውጤት ግምት ከዚህ በፊት እንደምናደርገው ሁሉ ለየት ያለ ምርጥ አስተያየት፣ ጨዋ አስተያየት፣ ይሄ አሁን አርሰናልን የሚያቆነጥጥ ወይም ማንቸስተር ዩናይትድን ደጋፊ የሚያበሳጭ ሳይሆን በሳል አስተያየት ለምትሰጡን ወደ እናንተ ወይም ደግሞ በግጥም መልክ ሀሳባችሁን ለምትገልጹልን ወደ እናንተ 10 ሰዎች አንዳንድ ሺህ ብር ስጦታ እናደርሳለን። ከዚህ በኋላ ግን ስንቄ ባንክ ደግሞ ለበዓል የሚሆን ሙክቶችን በስንቄ ባንክ ድረገጾች ላይ ለምትልኩ ወደ እናንተ ማድረሳችንን እንቀጥላለን። ታዲያ መጀመሪያ የክብር ስፖንሰሮቻችንን መልእክት ነው። የ2025/26 የስንቄ ባንክ ፕሪሚየር ሊግ እጅግ ዘመናዊ ጨዋታዎች ከጥቂት ደቂቃዎች በኋላ ወደ እናንተ ይደርሳሉ። ቆንጂቴ ደግሞ ይህን ፕሮግራም በቴክኒክ ከኤፍሬም ጋር በጋራ በጣምራ በመሆን እንደዚሁም ደግሞ በቀጥታ የቴሌቪዥን ካሜራ እነ ምረትዬ እነ ዳዊት እዚሁ ስቱዲዮ ተገኝተው ቀረጻውን እያከናወኑ ይገኛሉ። ከልብ እናመሰግናለን። የክብር ስፖንሰሮቻችንን መልእክት ሰምተን ሰምተን ተመልሰን እንመጣለን።
ከቀላል መነሻ በረጅም ጊዜ ክፍያ።
እናመሰግናለን። የስንቄ ባንክ የእንግሊዝ ፕሪሚየር ሊግ የአንደኛ ሳምንት ጨዋታዎች ከትላንት በስቲያ ጀምረዋል። ዛሬም ይቀጥላሉ። በታላቅ ጉጉት የሚጠበቀውን የማንቸስተር ዩናይትድ እና የአርሰናል ጨዋታ በቀጥታ ስርጭት ወደ እናንተ እናደርሳለን። ውድድሩን በክብር እንግድነት ተገኝተው ኬክ በመቁረስ የሚያስጀምሩልን የስንቄ ባንክ ፕሬዚዳንት እጅግ የምናከብራቸው አቶ ነዋይ ናቸው። አቶ ነዋይ በማዕከላችን እንደተገኙ በይፋ የ2025/26 የስንቄ ባንክ ፕሪሚየር ሊግን ኬክ በመቁረስ በይፋ እናስጀምራለን። አብራችሁን ስላላችሁ ከልብ እናመሰግናለን። የክብር ስፖንሰሮቻችን ተጫዋቱልን፣ ስለ ኳሱ አታስቡ፣ እኛ አለን የሚሏችሁ ስንቄ ባንክ፣ ኦላ ኢነርጂ በዲዮማክስና አክስል ዘይቶቹ፣ ንፋስ ስልክ ቀለም ከኩባንያው አንበሳ ጫማ፣ ሶሲ ሶያ በጾምም በፍሱክም የሚበላ፣ ሳፋሪኮም ኢትዮጵያ በአብሮነት ወደፊት እያለ፣ ሞን ሪል ስቴትና የገበያ ማዕከል፣ ተክለ ሃይማኖት ጠቅላላ ሆስፒታልና ዊ ኬር ላይት አብሯችሁ ቆይታ እያደረጉ ይገኛሉ። ሲማን ወደ መድረክ ልጋብዘውና ማይኳን ሲማዬ ያዝና አንድ መረጃ ትላንትና የነበረ የስጦታ ስነስርዓት አለ። እሷን ገለጽ አድርጎልን ርክክብ እንድንፈጽም ብዬ ነው።
ነመስቴ ብያለሁ።
Yeah.
ለመላው የእግር ኳስን በሬዲዮ ቤተሰቦች ደግሞ እንኳን ለ2025/26 የውድድር ዓመት በሰላም አደረሳችሁ።
እንኳን አብሮ አደረሰን ሲማዬ።
በጣም አመሰግናለሁ መሴ። ትላንትና የቤላ ስፖርትስ award ተዘጋጅቶ ነበርም። በማህበራዊ ሚዲያ በተለይም በቲክቶክ ላይ ስፖርትን የሚሰሩ ባለሙያዎች የተሸለሙበት ስነስርዓት ነበርም። በዚህ አጋጣሚ መሴና ጠቅላላው crew ኣችሁ መንሱሬም እዚህ ያላችሁት በሙሉ የቲክቶኩ ማህበረሰብ እጅግ በጣም አድናቂያችሁ መሆኑን እነሱን ወክዬ ልግለጽ። ስሜቱ ያንን ስለነበር የሚናገር እና በእናንተ በጣም የተኮተኮቱ ደግሞ አልባሌ ቦታ ከመዋል የራቅንበት ነው ሲሉና ሲገልጹ ነበር እና እጅግ በጣም ትልቅ ሀያል እንደሆነ ስፖርት ይህንን የሚያሳይ ነው። ታዲያ የነበረውን ስነስርዓት ትንሽ በድምፅ እናሰማለን መሴ። ከዛ በፊት ግን በውድድሩ ላይ አሸናፊ የነበሩትን በስም እንጥቀስ። አንደኛው በምርጥ የወንዶች fan ዘርፍ ላይ አሞዴር አሸናፊ ሆኗል። በሴቶች fan ዘርፍ ላይ ደግሞ ሳምራዊት መስፍን አሸናፊ ስትሆን በምርጥ informative content ላይ ሙሉን አሸናፊ ሆኗል። በ editing ዘርፍ ጎስት፣ እንደዚሁም ደግሞ በ fitness ላይ አማዳም አሸናፊ ሆኗል። በዚህ ስነ ስርዓት ላይ አማዳ ኢትዮጵያን ወክሎ በህንድ ነው የሚገኘው እና በህንድም ባለበት በተወዳደረበት ዘርፍ ላይ ሁለተኛ ወጥቷል። ትናንትና ላይ ደግሞ በዚሁ ዘርፍ ላይ አንደኛ ወጥቷል። ሌላው ተጠባቂ የነበረው የዕለቱ ልዩ ተሸላሚ የህይወት ዘመን ተሸላሚ በሚል የቤላ ስፖርት award አሸናፊ የህይወት ዘመን ተሸላሚ ኦያያ መሴ ጋዜጠኛ መሰለ መንግስቱ።
ልዩ ተሸላሚ አይደል?
ልዩ ተሸላሚ ነው የሚሆነው የዕለቱ የቤላ ስፖርት ልዩ ተሸላሚ ማን ነው?
አዎ፣ በጉጉት ብዙዎቹ የሚጠብቁት ይመስለኛል። አቶ ሚካያስ ተፈሪ እንደዚሁም የ brand ambassador ብሩክ ወደ መድረክ ጋብዛለሁ። ይህን ስጦታ እንድታበረክቱልን ልዩ ተሸላሚ አለን።
ልዩ ተሸላሚ በስፖርት ዘርፍ በሰራው ስራ እጅግ ሁላችንም የምናውቀው፣ የምንወደው፣ የምናከብረው የስራ ባልደረባችን ነው። ለኛ ለሁላችንም የስፖርት አርአያችን ነው። ስፖርቱን ወደ ቢዝነስ የቀየረው የመጀመሪያው ኢትዮጵያዊ ጋዜጠኛ ነው። አንዴ እስቲ ሞቅ አድርጉት። በተለይ ሁላችንም በስፖርት ጋዜጠኝነት ስፖርትን ወደ ቢዝነስ፣ በቢዝነስ ደረጃ የስፖርት ጋዜጠኞች ከፍ ብለን እንድንታይ በማድረግ ሁላችንም በማሳካት ረገድ ከፍተኛ ስራ የሰራ የመጀመሪያው የስፖርት ሚዲያ መስራች መሰለ መንግስቱ መሴ። አዎ፣ በስራ ምክንያት አልተገኘም። እንግዲህ ተወካይ ሲማ አለ። ሲማ ይኸው ዛሬ ስፖርት ስለሆነ ነው። ሌላው ቢሆን ይሸለም ነበረ። ሲማ በሁሉም ዘርፍ ነው የሚሰራው። ሲማዬ ስለመጣ ደስ ብሎናል። የቤላ ስፖርት አዋርድ የህይወት ዘመን ተሸላሚ ጋዜጠኛ መሰለ መንግስቱ።
የተሰማህን እስቲ ስሜት፣ እሱ ባይኖርም ምናልባት መልእክትም ካለ አጋራ።
እሺ፣ እንደምን አመሻችሁ። ተሸላሚዎች በሙሉ እንኳን ደስ ያላችሁ። በኦያያ መሴ መሰለ መንግስቱ ስም ይህንን ሽልማት ስቀበል እኔ ራሱ ኩራት ይሰማኛል። በጣም እናመሰግናለን። መልካም ምሽት፣ ይመቻችሁ።
ጋዜጠኛ መሰለ መንግስቱ ብዙ መድረኮች ላይ አይገኝም። ያው ሽልማትም ብዙ ጊዜ ያልተሸለመ ሰው ነው፣ ግን ብዙዎቻችን በልባችን የሸለምነው ነው። የሙያ አባታችን ነው። አመስግኑልኝ መሰለ መንግስቱ መሴ።
መሴ፣ ስነ ስርዓቱ እንግዲህ አመሻሹ ላይ ይህንን ይመስል ነበረ። የተረከብነውም ስጦታ ይህንን ነው። የቤላ ስፖርትስ አዋርድ የህይወት ዘመን ተሸላሚ መሰለ መንግስቱ ይላል።
በጣም ደስ ይላል። ግን ደግሞ እኔ መናገር ምፈልገው አለ። በወቅቱ መምጣት ፈልጌ ነበረ። ትላንትና በአጋጣሚ የሬዲዮ ጣቢያ ሞገዳችን ማለዳ ላይ ሁሉ ብዙዎቹ እንደተከታተሉት technical ችግር ገጥሞት ነበረ እና ፉሪና እዚህ ካለው ማሰራጫ ከሌሊት ጀምሮ 12 ሰዓት ከሩብ ላይ ጠዋት ማለዳ የኤችዲ ስፖርት ፕሮግራም እንደተጀመረ ተቋርጦብን ነበር። ያው ሲማም ሁላችሁም እንደምታውቁት እነ ቆንጂትም እዚሁ ነበር ሲረባረቡ የነበሩት። ታዲያ እዚህ ያለው የቴክኒክ ክፍል ባለሙያዎቻችን ለንደን ካለው ኩባንያ ጋር እየተገናኘን መስራት ነበረብን ቶሎ ለመጠግኖ ለመመለስ። በዛ ስራ ምክንያት ቤልቪው ሆቴል የሚገኘውን ስነ ስርዓት መታደም አልቻልኩም። ቅድም ሲመራ የነበረው ሶፊ ነው፣ ሶፎንያስ እንየው ነበረ እና የሙያ አባታችን ብሏል። እውነት ነው። ስለ ሶፊና ስለ ግርምሽ እዚህ ስቱዲዮ ግርማቸው እንየው ለሌላ በ97.1 እግር ኳስን ሊያስተላልፍ ነው የተመረጠው የታጨው። እኔ ደግሞ ከፋና ሄዳለሁ። ያን ጊዜ እኛ ብስራትን ለመመስረት ከጫፍ ደርሰናል። ግርምሽ የሚያውቀው ነገር የለም። በኋላ ቀስ አልኩና እባክህን እንደዚህ እንደዚህ አብሬ ልሰራ እፈልጋለሁ፣ መምጣት ትችላለህ ወይ አልኩት። ግርምሽ ሁለት ጊዜ መልሶ አላሰበም። ለቆ ከሚሰራበት መስሪያ ቤት እኔን አምኖ መጣ። ያን ጊዜ እንግዲህ እዛ የሚከፈላቸውን ክፍያ እኛም ደግሞ እዚህ አቅማችንን አድርገን ከገንዘብ በላይ በፍቅር ተሳስረን መጣ። የሚገርመው ነገር ሶፊ ሌላ ቦታ ነው የሚሰራው፣ ሌላ ሬዲዮ ጣቢያ። ግርማቸውን እንግዲህ ግርምሽ አሁን እዚህ ከመጣ በኋላ እኛ የሰጠነው የውጭውን ስፖርት ነው። ያኔ በሀገር ውስጥ ላይ አተኩሮ ነበር የሚሰራውና የውጭውን ሰተነው አብረን ማደግ ስንጀምር ግርምሽን መውሰድ የሚፈልግ አንድ ጣቢያ መጣና ሶፊን እባክህን ወንድምህን አምጣልን አሉት። ሶፊ በ15ኛው ቀን ራሱ ከዛ ጣቢያ ለቆ እኛን ተቀላቀለ። ሁለቱ የእኒየው ወንድማማቾች እዚህ እንደ አባት ከአባት በስጋ እዚህ ደግሞ ከአባት በመንፈስና በስነ ምግባር አብረን ተባብረን ነው የሰራነው። ቅድም ሲናገር ሶፊ የገለጸው ይሄን ነው። ታንዛኒያ ይመስለኛል ከግርምሽ ጋር አለበለዚያ ኮንጎ፣ ብቻ አንዱም አፍሪካ ሀገር ላይ አብረን በሰራንበት ሰዓት ላይ ምልመላዬን የጀመርኩት ያን ጊዜ ነው። ሬዲዮ ጣቢያው አልተረጋገጠም፣ ግን በእምነት በቃ አንድ ቃል ነው የነገርኩት፣ አምኖ ነው የመጣው። ወንድማማቾቹ ልጆች የሆነው ደስ በሚል ጊዜ አሳለፍን። አሁንም ደግሞ የተሻለ ቦታ የተሻለ ስራ እየሰሩ ነው ባሉበት ሁሉ። እንደው የሌሎቹንም ሁሉንም እንደው አንድ በአንድ እየነቀስኩ ብነግራቸው አስገራሚ ነው ታሪካቸው። በተለያዩ ቦታ ነው ያሉት፣ ግን ደግሞ የህይወት መስመራቸው በብስራት ውስጥ አልፎ የተሻለ ትክክለኛ አውቶቡስ ላይ እንደነበሩ የሚያሳይ ነው። አሁን ለስኬት በቅተውልናል። በዚህም በጣም ደስተኛ ነን። ሶፊዬ አስተያየቱን ተቀብለናል። ግርምሽ ኑሩልን። ይህንን ውድድር ላዘጋጀው አካል በእውነት ከልብ ነው የማመሰግነው። የህይወት ዘመን ሽልማት ቀላል አይደል፣ ኃላፊነትን ደርቦ የሚያመጣ ነውና የበለጠ እንድንተጋ እኔ የመጀመሪያው ስጦታዬ ከኢትዮጵያ ብሔራዊ ዓይነ ስውራን ማህበር የተሰጠኝ አንድ የድጋፍ ደብዳቤ ነው። ያን ጊዜ ሸገር ነበርኩ፣ 102.1 ነው የጀመርኩ። ትዝ ይልሃል ኢንስትራክተር እና አቶ ሙሴ ነው የማህበሩ ፕሬዚዳንት። የጎደለንን የአይን ክፍል እንድንሞላ አደረከን። አሁን እኩል በማሊያ ቀለም፣ አሁን እኩል የጨዋታውን እንትን እንገልጻለን እና ሙሉ አደረከን። እንዲያውም አንዴ በጣም የሚገርመው 6 ኪሎ ዩኒቨርሲቲ የህግ ተማሪ እያለ ቡናና ጊዮርጊስ ይጫወታል፣ no፣ ዩናይትድ እና አርሰናል እንደ ዛሬ ይጫወታል። ታዲያ ተጮኸ አለ ወደ እንትኑ ሲሄድ፣ ወደ አዳራሹ ስገባ ማን አገባ አልኩኝ አለ። አያይም ብለው ቡና አሉኝ አለ። ዩናይትድ ከአርሰናል ነው የሚጫወቱት። ቡና አንተ ስለማታይ አይመለከትህም አይነት፣ ያንን ሁሉ የሞላህልን አንተ ነህ የሚል የመጀመሪያ ድጋፍ ደብዳቤ፣ የብርታት የማበረታቻ ደብዳቤ ሽልማት መጣ። ከዛ በኋላ መኪኖች ስጦታ ማገኘን። ይኸው ደግሞ እያለ ኃላፊነታችንን እየተደራረበ የቤላ ስፖርት award ን ለማግኘት ችለናል። ላሰባችሁኝ፣ ላከበራችሁኝ በእውነት ከሺዎች በላይ በዚህ ሬዲዮ ጣቢያ ታንጸን በወንድማማችነት በአባትና ልጅነት፣ አሁን የሶፊን አነሳው፣ ቅድም የግርምሽን አነሳው፣ ሌሎችም በተለያዩ ሬዲዮ ጣቢያ እዚህ mic ጨብጠው ስቱዲዮ ገብተው የማያውቁ ልጆችን እንኳን ይህን እድል ሰጥተን ዛሬ አንቱ የተባሉ አብረን በጋራ የምንሰራቸው ከዚህ የተሻለ ስራ እየሰሩ ያላሉ ረጅም እድሜ ለሁላችሁም እንመኛለን። ለአዘጋጆቹ፣ ለመረጣችሁን፣ በእውነት በእውነት በመድረኩ ላይ ለነበራችሁ ከ250 በላይ እንዳሉ ቤልቪው ሆቴል ላይ ሲማዬ ስታጫውተን ነበር። በእውነት ቆሜ መድረክ ላይ መናገር ናፍቆኝ ነበረ። ግን እንዳለመታደል ሆኖ ቅድም በገለጽኩት የሬዲዮ ችግር ምክንያት ደግሞ ለዛሬ መድረስ አይችልም ነበር። ለዚህ ነው አመሰግናለሁ፣ አመሰግናለሁ። ስጦታውን እቀበላለሁ። ለሰጣችሁኝ፣ ላሰባችሁኝ፣ ላከበራችሁኝ ሁሉ ከልብ አመሰግናለሁ። የቤላ ስፖርት award በህይወት ዘመን ተሸላሚ መሰለ መንግስቱ ይላል። ከልብ እናመሰግናለን። ወደ ክብር ስፖንሰሮቻችን ማስታወቂያ እናምራና ወደ ተከታዩ ፕሮግራም እናመራለን። በቀጥታ አሁን የምናመራው የክብር ስፖንሰሮቻችንን መልእክት ሰምተን ተመልሰን እንመጣለን።